ሰላም ጤና ይስጥልኝ የአግማስ ሚዲያ ተከታታዮች፣ እንደምን አላችሁ? በዛሬው ፕሮግራሜ ደግሞ ስለምንኖርባት ፕላኔት ስለ መሬት አንዳንድ ነገሮች እናያለን። የመሬትን መገኛ፣ ቅርጽና መጠን እንዲሁም የመሬትን እንቅስቃሴዎች እና የሚፈጥሩትን ውጤቶች እንቃኛለን። አብራችሁን ቆዩ። የመሬት መገኛ ቅርጽና መጠን። በመጀመሪያ የመሬትን መገኛ ወይም አቀማመጥ ለማየት ያህል መሬት 100 ሚሊየን ከሚሆኑ የፍኖተ ሀሊብ ወይም Milky Way ረጨት ከዋክብት በአንደኛዋ ኮከብ በፀሐይ ዙሪያ የምትሽከረከር ፕላኔት ስትሆን በስርዓተ ፀሐይ ዙሪያ ለፀሐይ በሶስተኛ ደረጃ ላይ ቀርባ ትገኛለች። መሬትን የሚያማክሏት ወይም የሚያዋስኗት ፕላኔቶች ቬኑስ እና ማርስ ናቸው። መሬት በፀሐይ ዙሪያ በተወሰነ ፈለግ ላይ ዙሪት ታከናውናለች። ይህ ፈለግ ምህዋር ወይም orbit ተብሎ ይጠራል። መሬት በምህዋሯ ላይ ስትዞር ሁልጊዜ የሰሜን ዋልታ ጫፍ የሚያመለክታት ኮከብ አለች። ይቺ ኮከብ የሰሜን ኮከብ ወይም North Star ተብላ ትጠራለች። መሬት በምህዋሯ ላይ በፀሐይ ዙሪያ ስትዞር የሰሜን ዋልታ ጫፍ ሁልጊዜም ወደ ሰሜን ኮከብ ወይም ፖላሪስ ያመላክታል። ይህም የሚሆነው መሬት ከቀጥተኛ አቀማመጧ በ23 1/2 ዲግሪ ዘዌ ያጋደለች በመሆኗ ነው። የመሬት ቅርጽ። ሳይንስና ቴክኖሎጂ ባልተስፋፋበት በጥንት ዘመን መሬት ጠፍጣፋና የመጨረሻ ጠርዝ ያላት እንደሆነች ይገመት ነበረ። የጥንታውያን ግሪኮች ስልጣኔ በመጠቀበት ዘመን ደግሞ መሬት እንደ ኳስ የተድበለበለች ናት የሚለው አስተያየት እያመዘነ ሄደ። እንደ አውሮፓውያኑ አቆጣጠር ከ1519 እስከ 1522 ዓመተ ምህረት ባሉት ዓመታት ፈርዲናንድ ማጀላን ከስፔን ተነስቶ ዓለምን በመዞር መልሶ ስፔን ሲገባ መሬት ጠፍጣፋና የመጨረሻ ጠርዝ ያላት አለመሆኗን አረጋገጠ። በዚህም መሬት ትክክለኛ ክብ ሳትሆን በዋልታዎች አካባቢ ጠፍጠፍ ያለች እና በምድር ወገብ አካባቢ ደግሞ ወጣ በማለት እንደ ብርቱካን የተድበለበለች ፈለክ ናት። የመሬትን መጠን ለማወቅ የመሬትን ክብ ርዝማኔ ማወቅ ያስፈልጋል። ይህ የክብ ዙሪያዋ ርዝማኔ መጠነ ዙሪያ ወይም circumference ይባላል። የመሬትን መጠነ ዙሪያ ለማግኘት በቅድሚያ የመሬትን diameter ስንት እንደሆነ ማወቅ ያስፈልጋል። የመሬት diameter በዋልታዎቹ መካከልና በምድር ወገብ ላይ መጠኑ ይለያያል። ስለዚህ የመሬትን መጠነ ዙሪያ ለመፈለግ የሚከተለውን ቀመር መጠቀም ነው። የመሬት መጠነ ዙሪያ እኩል ነው pi ሲባዛ በመሬት diameter። የ pi ዋጋ 3.14 ነው። ይህን ቀመር ተጠቅመን ስናሰላ በዋልታዎች አካባቢ ያለው መጠነ ዙሪያ 40,074 ኪሎ ሜትር፣ በምድር ወገብ equator ያለው መጠነ ዙሪያ 40,075 ኪሎ ሜትር ነው። የሁለቱ ልዩነት 67 ኪሎ ሜትር ሆኖ እናገኘዋለን። የመሬት ስፋት ደግሞ 510.7 ሚሊዮን square ኪሎ ሜትር ሲሆን 71% በውሃ የተሸፈነ ነው። የመሬት radius 6371 ኪሎ ሜትር፣ የመሬት diameter ደግሞ 12,750 ኪሎ ሜትር ነው። ከዚህ ቀጥሎ የመሬት እንቅስቃሴዎችና የሚያስከትሏቸውን ውጤቶች እናያለን። በጠፈር ውስጥ ማንኛውም የፀሐይ አካል ወይም የሁለንታ አካል እንቅስቃሴ ላይ ነው። መሬትም ከፍኖተ ሀሊብ አባላት ጋር በመሆን በሚስፋፋው ሁለንታ ውስጥ ትንቀሳቀሳለች። ከስርዓተ ፀሐይ አባላት ጋር በመሆን ደግሞ በፍኖተ ሀሊብ ረጨት ውስጥ ዙሪት ታከናውናለች። በራሷ ዛቢያ ደግሞ ዙሪያ ሽክርክሪት ታከናውናለች። መሬት ካላት ስፌራዊ ቅርጽ ጋር በመቀነባበር በምድር ላይ ጉልህና ጠቃሚ የሆኑ ክስተቶችን የሚፈጥሩት ዙሪትና ሽክርክሪት የሚባሉት፣ የእንግሊዝኛ ስያሜያቸው rotation እና revolution የሚባሉት እንቅስቃሴዎቿ ናቸው። የመሬት ሽክርክሪት ወይም rotation። መሬት በራሷ ዛቢያ ላይ የምታደርገው እንቅስቃሴ ሽክርክሪት ወይም rotation ተብሎ ይጠራል። መሬት አንድ ሙሉ ሽክርክሪት ለማድረግ የሚወስድባት ጊዜ በሰዓት 24 ሰዓት፣ በቀን ደግሞ አንድ ቀን ነው። ከሰሜን ዋልታ ኮከብ ላይ ሆነን ስንመለከታት መሬት ልክ እንደ እንዝርት ከምዕራብ ወደ ምስራቅ counter clockwise ትሽከረከራለች። በዚህም በምድር ወገብ አካባቢ እስከ 1000 ማይል በሰዓት ትሽከረከራለች ማለት ነው። እንዲሁ እንደ መሬት ሽክርክሪት አቅጣጫ ፀሐይ በምዕራብ እንድትጠልቅና በምስራቅም እንድትወጣ አድርጓታል። ይህ እንቅስቃሴ prograde rotation ይባላል። Rotation በሁለት ይከፈላል፣ Retrograde እና prograde። Retrograde የሚባለው ከምህዋሯ በተቃራኒ በአንድ ፕላኔት ወይም comet ከምህዋሩ በተቃራኒ የሚሽከረከርበት አቅጣጫ ወይም እንቅስቃሴ ነው። ለምሳሌ ቤኑ የሚባለው አስትሮይድ እንዲሁም ቬኑስ እና ኡራኑስ retro direction ነው የሚንቀሳቀሱት ወይም clockwise direction ነው። Prograde direction ወይም rotation የሚባለው እንደ ፀሐይ ሲዞሩ፣ ይህ ደግሞ counter clockwise ሲዞሩ ወይም የፀሐይን ፈለግ ተከትለው ሲዞሩ ማለት ነው። እንዲሁ በሁሉም ፕላኔቶች በፀሐይ ካላቸው ርቀትና አቀማመጥ የተነሳ በተመሳሳይ ፍጥነት ወይም በተመሳሳይ ጊዜ ሊዞሩ ወይም ሊሽከረከሩ አይችሉም። የመሬት ዙሪት ወይም revolution ከማየታችን በፊት የመሬት ሽክርክሪት የሚያስከትላቸው ውጤቶች እናያለን። የመጀመሪያው የቀንና የሌሊት መፈራረቅ ነው። መሬታችን ከምዕራብ ወደ ምስራቅ ሽክርክሪት ስታደርግ የፀሐይ ብርሃን የሚያገኘው ክፍል ቀን ወይም ብርሃን ሲባል፣ የፀሐይ የማይደርስበት የመሬት ክፍል ደግሞ ጨለማ ወይም ሌሊት ይሆናል። ሁለተኛው የፀሐይ መውጣትና መግባት ነው። ሶስተኛ ፀሐይ፣ ጨረቃና ከዋክብት ከምስራቅ ወደ ምዕራብ እንቅስቃሴ እንዲያደርጉ ያደርጋቸዋል። አራተኛ የነፋስን እና የውቅያኖስን ሞገድ አቅጣጫ ይቀያይራል። ከሰሜን ንፍቀ ክበብ የሚነሳውን ነፋስ ወደ ቀኝ ወይም clockwise በ60 ዲግሪ አጋድሎ ወደ ምዕራብ እንዲነፍስ ያደርገዋል። የደቡብ ንፍቀ ክበብ ደግሞ ወደ ግራ counter clockwise እንዲነፍስ ተጽዕኖ ያሳድርበታል ማለት ነው የመሬት ሽክርክሪት። ከዚህ ሌላ የሙቀት መለያየት እንዲኖር ያደርጋል። በዋልታዎችና በምድር ወገብ አካባቢ የተለያየ የሙቀት መጠን እንዲኖር የመሬት ሽክርክሪት አንዱ ተጽዕኖ ፈጣሪ ነው። የመሬት ዙሪት ወይም revolution፣ መሬት በምህዋሯ ላይ በፀሐይ ዙሪያ የምታደርገው ዙሪት ይባላል። መሬት በፀሐይ ዙሪያ ስትዞር ከፀሐይ የሚኖራት ርቀት በተለያየ ጊዜያት የተለያየ ነው። ለምሳሌ መሬት በጥር ወር አካባቢ ለፀሐይ በጣም ትቀርባለች። ጊዜውም ቅርበ ፀሐይ ጊዜ፣ የእንግሊዝኛ ስያሜው perihelion ማለት closest to the sun ማለት ነው። በሌላ በኩል በሐምሌ ወር መሬት ለፀሐይ በጣም ርቃ ትገኛለች። ይህም ሩቀ የፀሐይ ጊዜ ወይም aphelion፣ ያ ማለት farthest to the sun ማለት ነው። መሬት በፀሐይ ዙሪያ በምህዋሯ ላይ ስትዞር በአማካኝ 170 ሺህ ኪሎ ሜትሮች በሰዓት ትጓዛለች። የመሬት ዛቢያ ከምህዋሯ plane አንጻር በ66 1/2 ዲግሪ ወይም ከቀጥተኛ የመሬት አቀማመጧ አንጻር ደግሞ በ23 1/2 ዲግሪ ያጋደለ መሆኑን የታወቀ ነው። በተጨማሪ ሰሜናዊ ጫፍ ሁልጊዜ ወደ አንድ አቅጣጫ ማለትም ወደ ሰሜን ኮከብ ወይም North Star ያመለክታል። የመሬት ዙሪት ከእነዚህ የመሬት ዛቢያ ጸባያት ጋር በመቀነባበር በመሬት ላይ የተለያዩ ክስተቶች ይፈጥራል። መሬት ዙሪትን ስታከናውን ፀሐይ ከምድር ወገብ ከአንድ ጊዜ ወደ ሰሜን ሌላ ጊዜ ደግሞ ወደ ደቡብ የምትንቀሳቀስ ይመስለናል። ሆኖም የመጨረሻ ወደ ሰሜን ንፍቀ ክበብ የምትደርስበት መስመር የካንሰር መስመር ሲባል የደቡብ ንፍቀ ክበብ መስመር ደግሞ የካፕሪኮርን መስመር ይባላል። መሬትን ለሁለት የሚከፍላት ሀሳባዊ መስመር የምድር ወገብ ወይም equator ይባላል። አንደኛው የሰሜን ንፍቀ ክበብ ወይም northern hemisphere፣ ሌላው የደቡብ ንፍቀ ክበብ southern hemisphere ተብሎ ይጠራል። ሰሜኑ ወደ ክረምት፣ ደቡቡ ደግሞ ወደ በጋ ወይም ሞቃት እየተቀረበ ነው። በስርዓተ ፀሐይ ዙሪያ ያሉት ፕላኔቶች፣ ኮከቦችና ጨረቃዎች ከሰሜናዊ ዋልታ ወይም ከሰሜን ኮከብ ሆነው ሲታዩ ከምዕራብ ወደ ምስራቅ ዙሪት ያከናውናሉ። እንደ ናሳ ጥናት ወይም ምልከታ ከስምንቱ ፕላኔቶች ከቬኑስ እና ከኡራኖስ በስተቀር የተለመደ ዙሪት ወይም revolution ያካሂዳሉ።
Counter clockwise ወይም ከምዕራብ ወደ ምዕራብ ይዞራሉ፣ ከቬኑስ እና ከኡራኖስ በስተቀር ማለት ነው። እንደ ስነ ፈለክ አጥኚዎች ሀሳብ ቬኑስ እና ኡራኖስ የተባሉት ፕላኔቶች ከሌሎች በተቃራኒ አቅጣጫ ከ clockwise direction የሚዞሩበት ምክንያት በፀሐይ ከፍተኛ የስበት ግፊት የቬኑስን እና የኡራኖስን አካባቢ ስለሚስበው ወይም ስለሚጎትተው ከዘውያቸው ወይም ከምህዋራቸው እንዲያንጋድዱና ከሌሎች ፕላኔቶች ጎትቶ አቅጣጫቸውን እንዲያስቀይሩና እንዲለውጡ ያደርጋቸዋል። ፀሐይ በምዕራብ ወጥታ በምስራቅ የሚጠልቅባቸው ሁለቱ ፕላኔቶች ቬኑስ እና ኡራኖስ ናቸው። በ angular momentum ህግ መሰረት center point በመያዝ በሆነ radius ክብደት ይዞ በፍጥነት በሚዞር ነገር ላይ ሌላ ኃይል ወይም torque ካልተጨመረበት ወይም ካላረፈበት መጀመሪያ በነበረው ፍጥነት እየዞረ ይቀጥላል ማለት ነው። ወይ ደግሞ ቀድሞ ከነበረው momentum ወይም ፍጥነት ጋር እኩል ይሆናል ማለት ነው። ይሄ ህግ ከኒውተን ሁለተኛ እንቅስቃሴ ህግ ጋር አንድ አይነት ወይም እኩል ሲሆን ልዩነቱ የኒውተን second law of motion linear ወይም የማይሽከረከር ቀጥ ያለ እንቅስቃሴ መሆኑ ነው። በዚህ ህግ መሰረት ፕላኔቶች በ solar system የተለመደ ዙሪታቸውን ያከናውናሉ ማለት ነው። መሬት ዙሪትን ስታከናውን የፀሐይ በአንድ ወቅት ወደ ሰሜን ንፍቀ ክበብ፣ በሌላ ወቅት ደግሞ ወደ ደቡብ ንፍቀ ክበብ የምትሄድ ይመስለናል። ከዚህ ክስተት ጋር ተያይዞ የቀን ርዝማኔ በዓለም ላይ የተለያየ ይሆናል። ለምሳሌ ሰኔ 15 ቀን አካባቢ በሰሜን ንፍቀ ክበብ ፀሐይ በካንሰር መስመር ላይ ባናት በምትሆንበት ዕለት በዚህ መስመር ላይ ቀንና ሌሊት እኩል 12 ሰዓት 12 ሰዓት ይሆናሉ ማለት ነው። ይህ ደግሞ በእንግሊዝኛ ስያሜው summer solstice ይባላል። ነገር ግን ከዚህ መስመር ወደ ሰሜን ስንሄድ የቀን ርዝማኔ እየጨመረ እየጨመረ በመሄድ 66 1/2 ዲግሪ ሰሜን ላይ ስንደርስ የቀኑ ርዝማኔ 24 ሰዓት ይሆንና የሌሊቱ ደግሞ 0 ሰዓት ይሆናል። በተቃራኒው ደግሞ ከካንሰር መስመር ወደ ደቡብ ንፍቀ ክበብ ስንሄድ የቀንና የሌሊት ርዝማኔ ምድር ወገብ ላይ ይመጣጠንና ቀስ በቀስ የቀን ርዝማኔ በመቀነስ 66 1/2 ዲግሪ ደቡብ ንፍቀ ክበብ ላይ 24 ሰዓት ሙሉ ጨለማ በመሆን 0 ሰዓት ይሆናል። ታህሳስ 15 ገደማ ደግሞ በደቡብ ንፍቀ ክበብ ፀሐይ በካፕሪኮርን መስመር ባናት ላይ ትሆናለች። በዚህ ዕለት ደግሞ በተቃራኒ ሁኔታ ይከናወናል። መስከረም 15 ቀን ገደማና መጋቢት ወር ፀሐይ በምድር ወገብ ላይ ባናት ስለምትሆን ዓለም ላይ ቀንና ሌሊቱ እኩል 12 ሰዓት የ12 ሰዓት ርዝማኔ ይኖራቸዋል። ይህ ደግሞ equinox ይባላል። Length of the day and night are equal ማለት ነው። ሌላው የመሬት ዙሪት ወይም revolution ተጽዕኖ በአንድ ቦታ ላይ የቀን ርዝማኔ መለዋወጥ የአየር ልከ ሙቀት መለዋወጥን ያስከትላል። በተለይ በዓመት ውስጥ የሚፈጠረው የአየር ልከ ሙቀት መለያየት ደግሞ ወቅቶች ወይም seasons እንዲፈጠሩ ያደርጋቸዋል። መጨረሻ ደግሞ የሙቀት ዞኖች እንዲፈጠሩ ያደርጋል የመሬት ዙሪት ወይም revolution። ለምሳሌ በካንሰር እና በካፕሪኮርን መስመር temperate zone ሲሆን በዋልታዎች ደግሞ frigid zone ወይም ቀዝቃዛ አየር፣ ቀዝቃዛ አየሩ ቀዝቀዝ ያለ ነው። በምድር ወገብ አካባቢ ደግሞ torrid zone ይሆናል። ወቅት የአንድ ዓመት ክፍልፋይ ጊዜ ነው። በአንድ ዓመት ውስጥ አራት ወቅቶች አሉ። እነሱም ሰኔ፣ ሐምሌ፣ ነሐሴ ክረምት የሚባለው በሰሜን ንፍቀ ክበብ፣ በደቡብ ንፍቀ ክበብ ደግሞ በጋ ወይም winter፣ መስከረም፣ ጥቅምት፣ ህዳር የመጸው እኩሌታ ወይም መኸር ወይም autumn፣ በደቡብ ንፍቀ ክበብ ደግሞ ጸደይ ወይም spring ይሆናል። ታህሳስ፣ ጥር፣ የካቲት በሰሜኑ ንፍቀ ክበብ በጋ ወይም winter ሲሆኑ በደቡብ ንፍቀ ክበብ ደግሞ ክረምት ወይም summer ናቸው። አራተኛው ደግሞ መጋቢት፣ ሚያዝያ፣ ግንቦት ጸደይ ወይም spring ሲሆኑ በደቡብ ንፍቀ ክበብ ደግሞ መኸር ወይም autumn ናቸው። በመሬት ዙሪያ ያቀረብኩት ዝግጅት እዚህ ላይ አበቃ። በሌላ ፕሮግራም እስከምንገናኝ ሰላም፣